ሕዝቦች የነጻነት ተምሳሌት፣ የራሷ ፊደል ቀርጻ በራሷ ዘመን አቆጣጠር ታሪኳን እየመዘገበች የኖረች ታላቅ ሀገር ኢትዮጵያ። የሰው ዘር መገኛ እንደመሆኗ መጠን ሕዝቦቿ የሚኖሩበትንም ይሁን የአምልኮ ቤታቸውን በራሳቸው ጥበብ የገነቡ ቀዳሚ ባለጥበቦች።
በየዘመኑ የሌላ እውቀት ተቀባዮች አይደለንም። የራሳችንን እውቀት ስናሳድግ የኖርንና ከትውልድ ወደ ትውልድ ስናስተላልፍ የኖርንን። እውቀት በባህሪው በድንበር የሚወሰን አይደለም እና እውቀትን መቀበልም ነውር አይደለም። ግን የራሳችንንም ሳናጠፋ የኖርን ህዝቦች ነን እና በዘመነ አክሱም የነበረው ስፋቱንና ርቀቱን ጨመረ እንጂ መንግስት ወደ ላስታ ዘመን ወደ ዛጉዌ መንግስት ሲሸጋገር ኪነ ጥበቡም እምነቱም አስተሳሰቡም አብሮ ነው የሄደው። ይሄ የትውልድን አንድነት እናያለን፣ የትውልድን ትስስር እናይበታለን እና አልተቋረጠም። ጥበቡ እየሰፋ ነው የመጣው።
በኢትዮጵያ የኪነ ህንፃ ጥበብ ታሪክ ውስጥ ትልቁን ድርሻ የሚይዙት ከ800 ዓመት በፊት በቅዱስ ላሊበላ አማካኝነት የተገነቡት አስደናቂዎቹ የላሊበላ ውቅር አብያተ ክርስቲያናት ኢትዮጵያውያን ድንቅ ጥበባቸውን የገለጡበት ውብ የኪነ ህንፃ ጥበብ ነው።
የዚህ ዘመን ኪነ ህንፃ ወይም የውቅር አብያተ ክርስቲያናት አጠቃቀም በሶስት ከፍለን እናየዋለን። አንደኛው ያው monolithic ወይም ራሳቸውን የቻሉ በዓለም ብርቅና ድንቅ የሆኑ አራቱ ብቸኛ በዓለማችንም ብቸኛ ናቸው። ምንም አይነት የህንፃ ጭማሪ ሳይኖራቸው ራሳቸውን ችለው ከአንድ አለት የተፈለፈሉ ቤተ ቅድስት ማርያም፣ ቤተ አማኑኤል፣ ቤተ መድኃኔዓለምንና በጣም ደግሞ አስደናቂውን ባለመስቀለኛውን ቤተ ጊዮርጊስን እናገኛለን። እንግዲህ እነዚህ በዚህ የስነ ጥበብ ምርምር ውስጥ ምናልባት የመጨረሻዎቹ ደረጃ የምንላቸው የታሪክ ሀብቶቻችን ናቸው። ሁለተኛው ክፍል semi ወይም ከፊል ውቅር የምንላቸው ናቸው። ሙሉ ለሙሉ አካላቸው ከዋናው አለት ሳይልተለያየ ግን ዋናው የመግቢያ ክፍላቸው ወይም የውጭ አካላቸው ከፊት ለፊት ሊሆን ይችላል፣ ከጎን ከሶስት ጎን ሊሆን ይችላል፣ ሁለት ጎን ሊሆን ይችላል። አሁን እንደ ቤተ ገብርኤል፣ ቤተ መርቆሪዎስ ስናይ ያው በፊት ለፊት ያለው ገጻቸውን እናያለን። በሶስተኛ ደረጃ ያሉት ያው በውስጡ ሁለት ክፍል የያዘ ነው። አንደኛው እንዳለ አንድን የተፈጥሮ ዋሻ በመጠኑ የተወሰነ ማስተካከያ አድርጎ የሚሰፋ ከሆነ አስፍቶ፣ ውስጡ መከፋፈል የሚያስፈልገው ከሆነ ክፍፍል ሰርቶ ያንን ለአምልኮ አገልግሎት ማዋል ነው።
የዛሬው ጉዟችን ወደ ሰሜን ወሎ ዋድላ ወረዳ ሲሆን የ21ኛው ክፍለ ዘመን ድንቅ አሻራ የሆነውን የዳግማዊ ላሊበላ ውቅር አብያተ ክርስቲያናትን ይዳስሳል።
ባጃ ትባላለች። ከዚያ ወደዚህ ደግሞ ፋቂታቦ ምናምን የሚባል አለ። ወደዚህ ቤተ ክርስቲያን ምናምን ማለት ነው። ወደዚህ አካባቢ ደግሞ እንግዲህ ወደ ገዳሙ የሚወስድ መንገድ አለ። እዚህ አካባቢ ደግሞ
ከፍ ያለ ቦታ ነው። የዳግም ላሊበላ ፍልፍል ቤተ ክርስቲያን መግቢያ ላይ ደርሰናል።
ያው የተፈቀደው አንድ የእመቤታችን ነው። እንደገና ቦታው ደግሞ ለላሊበላ ሲባል ላሊበላ ዋሻ ሲባል የቆየ ነው። የጥንቱ ላይ ተራራ ላይ ነው። የጥንቱ የድሮ።
እነዚህ ድንቅ የኪነ ህንፃ ጥበቦች ያለ ዘመናዊ የምህንድስና ትምህርት ድጋፍ በክንድ እየተለኩ ከላይ ወደ ታች የተፈለፈሉ መሆኑን ሲታይ ለዚህ የኪነ ህንፃ ጥበብ ቀዳሚዎች እንደሆንን ማሳያ ነው።
እንግዲህ ይሄ ጥበብ ነባር ጥበብ ነው በኢትዮጵያውያን ማለት ነው። ይሄ ታሪክ ወይም የዚህ ኪነ ህንፃ ወይም ይሄንን ነገር የመስራት ጥበብ በኢትዮጵያ ውስጥ በጣም ጥልቅ ነው እና ከአምልኮ ጋርም ደግሞ ተያይዞ ተሰርቷል። የዚህ ምንጩ ምናልባት ወደ ኋላ ስንሄድ ወደ መርዌም ወደ ጥንታዊ የፈርዖን ግብፅም እናገኘዋለን ይህን ተመሳሳይ ነገር። ስለዚህ በአፍሪካውያን ዘንድ ይሄ በጣም ጥልቅ የሆነ ነባር ታሪክ እንደሆነ እንረዳበታለን። ከዚህ በኋላ ወደ ክርስትናው ደግሞ ሃይማኖት ስንመጣ ቅድም የጠቀስኳቸው እንደተጠበቁ ሆነው በጣም ሰፍቶ ይሄ ጉዳይ በጣም ኪነ ጥበቡን በጣም አድጎ ያየ ነው በላስታ ዘመን ነው ደግሞ።
የዚህ ድንቅ ኪነ ህንፃ ባለሙያ መሪጌታ ገብረ መስቀል ተሰማ ይህን ቦታ መርጠው ለማነጽ መነሻ የሆናቸው ከዚህ ውቅር ቤተ ክርስቲያን ከፍ ብሎ ታንጾ አገልግሎት ሲሰጥ የነበረው በቅዱስ ላሊበላ እንደታነጸ የሚነገርለት ውቅር ቤተ ክርስቲያን እንደሆነ ይናገራሉ።
ያው ይሄ ቦታው እግዚአብሔር የመረጠው እንጂ በእኛ ኃይል ተመርጦ እንትን ያለ አይደለም። ጥንቱንም ላሊበላ ያሰኘው ቅዱስ ላሊበላ ከዚህ አንድ ቤተ መቅደስ አንጸው ያው እንዳጠናቀቁና አገልግሎት ሲሰጥ እንደነበር በግራኝ አህመድ ወረራ ጊዜ ከዚያ ወዲህ ነው የተዘጋው። ከዚያ በፊት አገልግሎት ሲሰጥ እንደነበር 13 ሜትር በ8 ሜትር ስፋት ያለው መቅደሱና ቅድስቱ ቅኔ ማህሌቱ ራሱን የቻለ ያለው እስከ መንበሩ ድረስ የድንጋይ መንበር ያለው ቤተ መቅደስ እንደነበረ ጥንትም ላሊበላ ዋሻ ሲባል የነበረ ከዚህ ካለንበት ከፍ ብሎ ተራራው ላይ ያለው ነው።
አሁን የምንገኘው እንግዲህ የዳግማዊ ላሊበላ ከተፈለፈለበት ዋናው አለት ድንጋይ ላይ ነው። ይህ ፍልፍል ቤተክርስቲያን አራት ቤተ መቅደሶችን ይዟል። አራቱም የየራሳቸው ቅኔ ማህሌት፣ ቅድስትና መቅደስ አላቸው። እንግዲህ የተለያዩ ድንቅ የሆኑ ቅርጾች ነው ካናታቸው ላይ ያየ ነው። የመጀመሪያው ቤተ መቅደስ የመሶብ ቅርጽ የያዘ ሲሆን ከአናቱ ድፍን ነው። ሁለተኛው ይህ አራት ማዕዘን ቅርጽ የያዘ ሲሆን ከላይና ከታች ሁለት መስቀሎች ሆነው መሀል ላይ የኢትዮጵያን ካርታ የያዘ ቅርጽ ነው። ሶስተኛው ኤርትራን ጨምሮ የያዘ የኢትዮጵያ ካርታ ሲሆን መሀሉ ላይ በላሊበላ ብቻ የሚገኘው አፍሮ አገባ መስቀል እየተባለ የሚጠራው መስቀል ቅርጽ የያዘ ነው። አራተኛው ቤተ መቅደስ የሶስት ማዕዘን ቅርጽ የያዘ ሲሆን ከላሊበላ ቤተ ጊዮርጊስ ጋር ተመሳሳይነት ያለው ውብ ኪነ ህንፃ ነው። ኢትዮጵያዊነትን የሚገልጹ ቅርሶችን የያዙ ዲዛይኖች ነው ያየነው። እንግዲህ ውስጥ ያለውን ደግሞ ስነ ውበታዊ ይዘት ከአባ ጋር የምንጎበኝ ነው የሚሆነው። አብራችሁን ጎብኙ።
አሁን ወደ ውስጥ የምንገባበት ነው። አራተኛው ቤተ መቅደስ ነው።
ይህ አስደናቂ የኪነ ህንጻ ጥበብ ከላይ ስንመለከተው የሶስት ማዕዘን ቅርጽ የያዘ ሲሆን ዙሪያውን የተለያዩ መንፈሳዊ ትርጉሞችን የያዘ ልዩ ልዩ ቅርጾችን ይዟል።
ቤተ ክርስቲያን ያው ያለ ምሳሌ ያለ ሚስጥር የሚሰራ አይደለም። እንደው በልብ ወለድና በኢንጂነሪንጎች አይደለም የሚሰራው። ይሄ ከሚስጥር ጋርና ከመጽሐፍ ጋር የተያዘ ነው። እያንዳንዱ ትርጓሜ ያለው አሁን ይሄ ላይ ሶስት ክፍል አለው። የሶስትነታቸው የስላሴ ምሳሌ ነው።
አንድ ከመሀል የተያዘ ነው። የአንድነታቸው ስድስት እንትን ጠርዝ አለ። የስድስቱ ቃላተ ወንጌል ምሳሌ ነው። 12 እንትን አሉ። የ12ቱ ሐዋርያት ምሳሌ ነው። እዚህ ደግሞ ክፍል አለው። የላይኛው የወንጌል የታችኛው ደግሞ የኦሪት ምሳሌ ነው። የኦሪት ፍጻሜዋ ወንጌል ነው። አማናዊቱ ሕግ ሕገ ወንጌል ለጊዜው ሕገ ኦሪት ስትሆን ፍጻሜው ግን ሕገ ወንጌል ስለሆነ በዚህ ነው አጠቃላይ እንትን የሚለው። ላይ ላይ አሁን የሚታየው የ12ቱ ሐዋርያት የ12ቱ ደቂቀ እስራኤል ልጆች እንደሆኑ ነው። ለምሳሌ ሮቤል በኩር ነው፣ የእስራኤል የበኩር ልጅ ነው። ጴጥሮስ ደግሞ ሊቀ ሐዋርያት ነው፣ የሮቤል ልጅ ነው ጴጥሮስ። ስለዚህ እያንዳንዱ ሚስጥር ስላላቸው ይህን አያይዞ ነው አሁን አጠቃላይ እንትን ያለው። ሀወዳ ላይ አሁን ዙሪያውን ያሉ ስማቸውም ከእያንዳንዱ አለ። ሮቤል፣ ጴጥሮስ፣ እንድርያስ፣ ስምዖን እያለ ይሄዳል እያጠቃላይ እና የ12 ሐዋርያት እና እንትን ነው እንትን የሚለው። ክፍል የሚባለው ደግሞ ይሄ ነው። እዚህ አንስቶ ይሄ ክፍል ነው። በዚያኛው ደግሞ ክፍል ሶስት አለ። የሶስትነታቸው መሀል አንድ አለ። አንድነታቸው ምሳሌ ነው።
በዚህ በኩል ደግሞ ያሉት
አዎ፣ እነዚህ ያሉት አሁን ቅድም እንደቆጠርናቸው እነዚህ ተቆጥረው የሚሄዱ ናቸው። 12 የተባሉት እነዚህ ተቆጥረው ነው እያንዳንዱ አዎ።
ዙሪያውን ማለት ነው። እሺ፣ አሁን ደግሞ እዚህ ከጀርባችን የምናያቸው ሁለት ቅርጻ ቅርጾች አሉ። ምንድን ነው ምሳሌያቸው?
ይሄ ለምሳሌ በመሰራት ላይ ያለ ነው። ይሄ በመሰራት ያለ ነው። ሲኦል እየተሰራ ነው። የሲኦል አምሳለ ሲኦል የሚል ይሄ እንትን ይላል። ይሄ አፉን የከፈተው ያው የሰይጣን የዳቢሎስ ነው። ይሄ የሚታየው ወደፊት ይሄ ጥርሶቹ ነው። ይሄ ከንፈሩ ነው። ይሄ የሚታየው አካሉ፣ አይኑ፣ ቀንዶቹና አጠቃላይ እንትን ያለው ትከሻው በላይ ዘልቆ ነው የሚታየው እና ወደፊት የተሰርቶ ሲኦል የሚለው በዚህ ውስጥ የጨለማ እንትን የሚሰራበት ነው መስራት ነው። አዎ፣ አላለቀም። ይሄ መሰራት ላይ ነው። ይሄ ወደ ውስጥ የሚገባ ነገር ነው። ይሄ የምታዩት ደግሞ ያው የኢትዮጵያ ቅድስት ሀገር ኢትዮጵያ የእሷ ቅርጽ ነው። ከላይ ዘውድ ደፍታለች። ዙሪያውን ደግሞ በቀስተ ደመና ተከባለች። ካርታዋ ሙሉ ነው ያለችው። እጆቿን ወደ ላይ ዘርግታለች። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ጽሑፉም ከላይ ላይ አለ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር እዚህ ላይ እንትን የሚላለ መዝሙር 67 ቁጥር 31 ላይ ይሄው እንትን ብሏል። ጸሎቷም ደግሞ አምላኬ ሆይ ድንግል ማርያም ሆይ ጠላቶችን አንቺ አስታግሽልኝ የሚል ነው ጸሎቷ የምትጸልየው። እንደገና ደግሞ እሱ እታይ ላይ የምታዩት ካባ ለብሳለች። የካባዋ እንትን ነው ላይ የሚታየው። እሷ ደግሞ በክብር ያለች ሀገር ብዙዎች ደጋጎች ቅዱሳኖችና ብዙዎች ደግሞ ነገስታቶች እንደነበሩባት፣ ታች ደግሞ ቀሚስ ለብሳለች። ባህል ያላት እንደሆነች፣ ባህል እና ወግ ታሪክ ራሷን የቻለ ጽሁፍና ራሷን የቻለ ሕግና ስርዓት ያላት ሀገር ኢትዮጵያ እንደሆነች ነው አጠቃላይ ይሄ እንትን የሚያስረዳው።
አሁን ደግሞ ወደ ውስጥ ዘልቀን ውስጣዊ ይዘቱን መጽሐፍ ቅዱስን በእጃቸው ሳይሆን በአእምሯቸው እየገለጡ የኪነ ህንፃውን ሚስጥራት እየተነተኑ ያስጎበኙናል። እሺ፣ አሁን ቅኔ ማህሌቱ ላይ ነው ያለነው። እስቲ እዚህ ያለው ምሳሌ የኪነ ጥበቡ ውበቱ ምን ይመስላል?
ኪነ ህንፃ ውቅር የሚባል ውቅር አሁን ከአንድ አለት የወጣ ሲሆን ኪነ ህንፃ ደግሞ እንደነ ይምርሃነ ክርስቶስ የመሰለ አለ። ስለዚህ እያንዳንዱ አሁን ቤተ መቅደሶች አሁን ይሄ ነው። አሁን የምንመለከተው ውቅር ነው። ከውቅር ላይ ደግሞ ሀረጎች ነው ያሉት።
ሐረግ እንግዲህ ሚስጥር አላቸው እያንዳንዱ ስዕል እንደማለት ነው። ከሌላዎቹ ስዕል ሲቀመጥ ከዚህ ደግሞ በሐረግ መልክ ነው የሚቀመጠው። ሐረጉ ደግሞ ዝም ብሎ ለግድግዳው ውበት ሳይሆን ሚስጥር ያለው መልእክት አለው። ይሄ ደግሞ ሐረጎች ደግሞ ሶስት አይነት ህብር አላቸው። እዚህ አራት ማዕዘን አለ፣ የተመሳቀለ እንትን አለ። ይሄ ህብሩ ጌታ የተሰቀለው ለአራቱ ማዕዘን ዓለም ነው። ላመነበት ሁሉ እሱን ለተከተለው ሁሉ ለአራቱ ማዕዘን ዓለም ጌታ እንደተሰቀለ ነው አጠቃላይ እንትን የሚለው። ሶስቱ ደግሞ ሐረጎች አንዱ እየወጣ አንዱ እየወረደ ይታያል። መሀል ያለው አለ። ይሄ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። የሚወጣው የሚወርደው ቅድመ ዓለም ከሰማየ ሰማያት ወርዶ ከድንግል ማርያም እንደተወለደ ወደ ላይ መውጣቱ የማረጉ የመነሳቱ ደግሞ ተመልሶ የመውረዱ ደግሞ ዓለምን አሳልፎ ሁለተኛ ደግሞ አድረጉ ዓለምን አሳልፎ ያው እግዚአብሔር ከዚህ ያለ ከሰማይ ያለ ከምድር የለም ባይባልም ቢያንስ ክብሩን ሲገለጥ በቃ ወደ ሰማይ አረገ ብለን ስለምንል ወደ ልዕልናውን ስንገልጥ ወደ ልዕልናው ወደ ክብሩ እንትን እንደሚል ነው። ፊት ያው በስጋ ለብሶ በትህትና ነው የመጣው፣ ኋላ ደግሞ በግርማ መንግስቱ እንደሚመጣ ነው። አዳም የወለደው ያው ብዙ ልጆች ነው የወለደው። ግን ከነዚያ ግን መጽሐፍ በአብዛኛው የሚያስታውሳቸውና አጠቃላይ ለእኛ ትምህርት የሚሆኑት እነሱ አቤልና ቃየል ናቸው። አንዱ ሐረግ አቋርጦታል። ይሄ ያቋረጠው ሞት ትታያለች። በአቤል ላይ ሞት እንደመጣ ቃየል ወንድሙ እንደገደለው ነው። ስለዚህ ቢያንስ አሁን እኛ የምንመለከተው ደጉን አቤልን እንድንሆን እንጂ ወንድሙን የሚገለውን ቃየልን እንዳንሆን ነው። አሁን እዚህ ላይ እንትን የሚለው የሚረዳ
ያንተን ስራ ያንተን ግብር ማን ይመራመር?
የ21ኛው ክፍለ ዘመን ድንቅ አሻራ የሆነው የዳግም ላሊበላ ውቅር ቤተክርስቲያን ጉብኝታችን እንደቀጠለ ነው። እያንዳንዳቸው የጎበኘናቸው ክፍሎች ሙሉ በሚስጥርና በምሳሌ የተሞሉ ቅርጾችን ይዟል። ይህም መጽሐፍ ቅዱስን ገልጦ የማንበብ ያህል ትርጉም ይሰጣል።
አሁን ያየናቸው እነዚህ አሉ እንትኖች አጠቃላይ እስከ ቅዱሱ እስከ ቅኔ ማህሌቱን ያየ ነው። አሁን ደግሞ ወደሚቀጥለው ነው እያለፍን ያለ።
ደረጃ አለ ማለት ነው እዚህ ጋር።
አዎ በደረጃው ነው የምንወርድ። መጀመሪያውን አገልግሎት የሚሰጠው ይሄ ነው።
ስያሜ ያልተሰጠውም
ተሰጥቷል። እመቤታችን ቅድስት ማርያም።
የሚገርም የጥበብ አሻራ እየጎበኘን እንገኛለን። በቅዱስ ላሊበላ ከ800 ዓመት በፊት ተሰርቶ የነበረው ጥበብ አሁንም በ21ኛው ክፍለ ዘመን ተደግሞ እናያለን። አሁን የምንገኘው እንግዲህ በሌላኛው ቤተ መቅደስ ነው። ይህ ቤተ መቅደስ አገልግሎት እየሰጠ ያለ ቤተ መቅደስ ነው። ቤተ ማርያም የሚል ስያሜም እንደተሰጠው ነው አባቴ ነገሩን። ይህ የውጫዊ ገጽታው የተለያዩ ንዋየ ቅድሳትን በላዩ ላይ ተቀርጾ እናያለን። ለምሳሌ ጽናጽል፣ ጽዋ፣ መቋሚያ፣ ያሬዳዊ ዝማሬዎች የሚዘመሩባቸው ንዋየ ቅድሳት በዚህ በውጫዊ ገጽታው ላይ ተቀርጸው እናያለን ማለት ነው። ውስጥ መግባት አንችልም።
አሁን ላይ ያው አይቻልም። በኪዳን ጊዜና በእመቤታችን በወር ቀን ካልሆነ አይከፈትም። ብዙ ጊዜ
ዞሮ ዞሮ ሁሉም ቅኔ ማህሌት ቅድስት መቅደስን የያዘ ነው።
ራሱን ያጠቃለለ ነው።
ወደዚህ ህንፃ ውስጥ ዘልቀው ሲገቡ አራት ዋና ዋና በሮች ሲኖሩት አራቱም በአራቱ ወንጌላውያን የተመሰሉ ናቸው። አሁን እዚህ እየጎበኘን ያለነው ክፍል ከላይ ከአናት ላይ ስናየው የትኛውን ቅርጽ የያዘውን ክፍል ነው እየጎበኘን ያለነው?
አሁን ይሄ የኢትዮጵያ ካርታው ያለባት ነው።
በመስቀል የታቀፈችው።
አዎ፣ ከመሀል ላይ ያው እንትኑ ካርታው አለች፣ ከላይ መስቀል አለ፣ ታይም መስቀል አለ። እንግዲህ ያው በግሸን ውስጥ የጌታ እንትን መስቀል እንዳለ በኢትዮጵያ ውስጥ ለማጠየቅ ነው። ታቹ ደግሞ መስቀሉ ደግሞ የተሸከመው በሐጹረ መስቀሉ በረድኤተ መስቀሉ ኢትዮጵያ ተጠብቃ እንደምትኖር ለማስረዳት ነው እና አምስት መቅደሶችን የያዘ ነው። የመካከለኛው መቅደስ ነው። በአራቱ ወንጌላውያን ዙሪያውን ደግሞ ከወደ ደቡብ ዘንስር ዮሐንስ አለ፣ ከወደ ምዕራብ ዘአንበሳ ማርቆስ፣ ከወደ ምስራቅ ደግሞ ዘብእሲ ማቴዎስ፣ ከወደ ሰሜን ዘላህም ሉቃስ። አጠቃላይ እነዚህ እንትን ነው እና ብዙ ሀረጎች አሉ። እንደዚህ አሁን በሀረግ መስቀል አለ። ይሄ ደግሞ መሶብ እንትን አለ እዚህ ላይ የሚታየው እሱ ላይ አሁን የእመቤታችን ምሳሌ የቃል ኪዳኗ ምሳሌ ነው። እዚህ ላይ ደግሞ የአክሱም ሐውልት አለ። ይሄ ደግሞ ያው በኢትዮጵያ ውስጥ የሚገኙ ታሪኮች አጠቃላይ እንግዲህ ሁሉም ያው ያሉት የምናያቸው ሁሉ አሁን ኢትዮጵያ ውስጥ የሚገኙ እንደሆኑ ለማስረዳት ነው።
አሁን በወረድንበት ነው የምንወጣው ወይስ ሌላ መውጫ?
ሌላ መውጫ አለ። አሁን በዚህ የምንወጣበት ይሄ ነው። የቅድም በደረጃ የወረድንበት ነው። አሁን ደግሞ የምንወጣው ደግሞ በዚህ ነው።
መውጫ በሌላ
አዎ።
የሚገርም ጥበብ ነው ያየነው። በዘመናዊ መሳሪያዎች ለመፈልፈል አዳጋች የሆኑ ድንጋዮች እንደዚህ በእጅ አምረውና ተውበው ስናይ ለማመን ያዳግታል። ይህንን ውቅር አብያተ ክርስቲያን ለመስራት የተጠቀሙት መሳሪያ ዶማ፣ አካፋና የተለያዩ ብረቶች እንደሆነ በአይናችን ለማየት ችለናል።
ያው የምንጠቀምባቸው መሳሪያዎች ያው ጥንታዊ የሆኑ ከሜትር ጀምሮ ሜትር የለም፣ በክንድ ነው የምንከነደው። መሳሪያዎቹ ደግሞ የአድዋማ፣ መዶሻ፣ የሽብልቅ አጠቃላይ ብረት እንትን የሆኑ በእኛው እጆች ተቀጥቅጠው መሾልና መጠፍጠፍ የሚችሉ እነዚህ ነው አሁን እየጠቀምን ያለ ነው።
እነዚህን ውብ ጥበቦች በአንድ ሰው ጀማሪነት፣ በሁለት ሰው ረዳትነት ያለ ዘመናዊ መሳሪያ ድጋፍ የተሰሩ መሆናቸውን ለማመን ቢያዳግትም እውነቱ ግን ይህ ነው።
አይደለም እንትን ቀርቶ የንድፍ ስራም ራሱ የለም። ምክንያቱም የቆየንበት የአብነት ትምህርት ቤት ነው። እሱ ደግሞ ቅኔዎች፣ የመጽሐፍ ቤት ሌላዎች ነው እንጂ እንትን ያልነው በዚህ አሁን የእጅ ስራ አጠቃላይ ያሉትን ነገር መስቀል የመቀረጽ ያ ሌላዎችን እስካሁን ምንም ልምድ የወሰነው ነገር የለም። ከዚህም ስንመጣ ደግሞ ነድፈን የምናስቀምጠው በወረቀት ላይ የሰፈረ ነገር የለም። ከዚህ ላይ ያው ብቻ ፈጣሪያችን አምነን በእምነት እንሰለፋለን። እሱ እያቀነባበረ ያው እኛን መሳሪያ አድርጎ እንትን ይላል። አሁንም መመስገን ያለበት እሱ ነው።
ያንተን ስራ ያንተን ግብር ማን ይመራመር?
አባቶቻችን ሰርተው አልፈዋል። እነሱ የሰሩትን ስራ እያየን ነው። አሁንስ ደግሞ እኛን ብንሰራ እግዚአብሔር እኛን የማይረዳበት ምንም ምክንያት የለውም። ስለዚህ እግዚአብሔር ዛሬም ጥንትም ሕያው ነው፣ ወደፊትም ለዘላለም ይኖራል። ስለዚህ እግዚአብሔር አሁንም ይረዳናል እና ካሉት ታሪኮቹ አሁንም እየሰራን ብንጨምር የሚመጣው ትውልድ ደግሞ እየሰራ ያልፋል። ያለበለዚያ ግን የድሮዎችን ብቻ ድሮ እያልን ብቻ የምናልፈው ከሆነ ቢያንስ የሚሰራ ታሪክ የድሮ ብቻ እንጂ ዛሬ እንደሌለ ስለሚቆጠር እኛ ካላሳየናቸው የሚመጣውም ደግሞ ይኸው እኛን እያየ ስለሚያልፍ ብንሰራ የሚለውን በእግዚአብሔር ፈቃድነት ያው አጋዥነቱን በሱ ኃይል ይረዳናል ብለን በእምነት ነው የጀመርነው።
ያንተን ግብር ማን ይመራመር?
የቤተ ክርስቲያን ሊቃውንት ከሃይማኖት ወይም የሃይማኖት እውቀታቸውን መሰረት አድርገው በኪነ ጥበቡ፣ በግብረ ህንፃ ጥበቡ፣ በስነ ጥበቡ፣ በስነ ስዕሉ፣ በስነ ጽሁፉ፣ በፈጠራ ጥበቦች ውስጥ ሁሉ ሰፊ አገልግሎት የሚያገለግሉና ፍትህን፣ እኩልነትን፣ ሕክምናን፣ የተፈጥሮ እውቀትን ይህን ሁሉ የያዘ እውቀትን ሲያሻግሩ ሲመራመሩ የኖሩ መሆናቸውን የሚያሳይ ነው።
2003 አንስቶ እዚህ ሲፈለፈል እኛ ሕፃን እያለን ራሱ እንመጣ ነበረ። ስንመጣ እዚህ ራሱ እነሱ እናስቸግራቸው ነበር እና ቀስ በቀስ እነሱ ጋር እየተግባባን በመጣንበት ሰዓት እነሱን ስራ የማገዝ ስራና አንዳንድ ነገሮችን የእቃ የማሟላት እቃና ያንን ደግሞ ከህብረተሰቡ ከሚያውቁን ሰዎች የገንዘብ ደገፋ በመጠየቅ እቃዎችን ገዝቶ የማምጣት ስራ እንሰራ ነበረ።
ያንተን ግብር ማን ይመራመር?
በዚህ በዳግማዊ ላሊበላ ቤተ ክርስቲያን አራት ቤተ መቅደሶች ይገንቡ እንጂ ሌሎች ቤተ መቅደሶች ግንባታ እየተከናወነ እንደሆነ መሪ ጌታ ገብረ መስቀል ይናገራሉ።
ማስቀጠልም እንትን ማለት የሚችለው አንደኛ የእግዚአብሔር ኃይል ነው። ሁለተኛ ደግሞ የሕዝቡ እርዳታ መኖር አለበት። እርዳታ ስንል አጠቃላይ ገንዘብ ምን ስጡን አይደለም፣ ግን ቢያንስ ተመልካቾች የሚመጡት ቦታውን ለማየት የጓጉ ሊኖሩ ይችላሉ። እነሱ ደግሞ ያው ያለ ሰዓት ስለሚመጡብን እየሰራን እዚያው እያለን ስለሚመጡ ሌላም ሰው የሚያሳይ ስለሌለ የሚታየውም ይሄ ስለሆነ በዚህ ሰዓት አሁን ሰዓታችን እያለቀብን ነው እንጂ ስራው ይቀጥላል ብለን እንደ እግዚአብሔር ፈቃድም ስራው እንደሚቀጥል ነው። ግን ትንሽ አሁን እንትን ያለን ቢያንስ የሚመጣው ከጥር አንስተን እስካሁን አሁን ስራ ያልገባ ነው፣ ስራ ያላስገባን ይሄ ነው። አንዱ ሲሄድ አንዱ ይመጣል፣ አንዱ እንትን ሲል አንዱ እንትን ይላል። እንደገና ደግሞ አስተሳሰቡ ደግሞ ከፍና ዝቅ ያለ ሊሆን ይችላል። በዚህ ምክንያት ስራው እየተጓጎለብን ነው። አዎ፣ አልተጠናቀቀም። ስራው ይቀጥላል።
እንግዲህ የዳግማዊ ላሊበላ ፍልፍል ቤተክርስቲያን ረጅም ዘመን ወስዶ የተሰራ ነው የሚመስለው። ነገር ግን ቢያንስ ከ7 ዓመት በላይ ያልሆነው ነው። ለወደፊት በቋሚነት ሀብትነቱ ዘላቂ የሆነ የራሱ የሆነ ሀብት እንዲኖረው ባህልና ቱሪዝም ጋር በመሆን በጣም እጅግ ብዙ ጊዜ በመጨነቅ ስናየው በባህልና ቱሪዝምና በቤተ ክህነት ብቻ በሁለቱ አይደለም የሚሰራው። የወረዳ አመራሮች ያስፈልጋል። ብሎም ዞን ላይ እስከ ክልል ድረስ መስመሩን ጠብቆ መሄድ እንዲችል ያው እየተወያየን በተለይ ዞኑ ጋር በተደጋጋሚ እነሱም እንዲመጡ እያደረግን ክልልም ጋር እነሱ እየመጡ ወይም ደግሞ የሚመለከታቸው ሰዎች እየመጡ በውይይት ላይ ነው ያለ ነው።
በመሪጌታ ገብረ መስቀል ተሰማ አማካይነት ተነሳስቶ ስራው ተጀመረ። ከዚህ እንደ ባህል ቱሪዝም የአካባቢው ይሄ የሚሰራበት ገዳም የማህበረሰቦች በዚህ አካባቢ የሚኖሩ ማህበረሰቦች አሉ። የእነሱን የይዞታ ቦታ ስለሆነ ሰዎቹን ትክ ቦታ እንዲያገኙ የማድረግና መሪጌታ ስራውን እንዲሰሩ የማድረግ ካሳ የመክፈል ስራ ተሰርቷል እና እንደ ባህል ቱሪዝም ጽሕፈት ቤትን ደግሞ ለስራው የሚያግዙ ማቴሪያሎችን የዶማ አካፋና የካሬታ በመስጠት ሰውየውንም ደግሞ መሪጌታውን የሞራልና የሀሳብ የምክር ድጋፍ በመስጠት ከጎናቸው በመሰረት እየሰራ ነው የምንገኘው። ለአሁኑ ግን ከተሰሩት አራቱ ፍልፍል ቤተክርስቲያኖች ውስጥ አንድ ማርያም ቤተክርስቲያን ተመርቆ ጥር 17 2010 ዓ.ም ታቦተ ሕግ የገባበት ሁኔታ ነው የሚገኘውና ገና ብዙ የሚቀሩ ስራዎች ስላሉ እነዚህ መጠናቀቅና እነዚህ ቀጣይ ስራዎች እየታየ እየተረጋገጠ በቅርስነት እንዲመዘገብ ባህል ቱሪዝም ከክልል ቢሮ ጀምሮ ክትትል እየተደረገ ስለሆነ በዚህ አይነት ገና አልተመዘገበም።
ያንተን ስራ ያንተን ግብር ማን ይመራመር?
ከሀገር አልፎ የዓለም ጥበብ ነው እና ዓለም መጥቶ የሚያደንቃቸውን ነገሮች ታሪኩን በሚገባ ማስተላለፍ የምንችለው ትብብር ሲኖር ነው።
አሁን እኛ የምንፈልገው የሌላ ድጋፍ ሽልማት ምን ሳይሆን አጠቃላይ የምንለው ነገር ቢያንስ ታሪኮች ቀጣይ ሆነው ትውልዱ ሲቀበለን ነው። የእኛ ሽልማታችን ትውልድ ሲቀበል ትውልድ ሲድን ነው።
ማን ይመራመር?